ሰላም፣ እንደምን ቆይታችኋል ተማሪዎች? ከዚህ በፊት በሰራሁላችሁ ቪዲዮዎች ማለት ነው፣ በርካታ ቪዲዮዎች የተለያዩ ክልሎች የ2017 ወይም ደግሞ እንደ ፈረንጆቹ 2025 ማለት ነው የስምንተኛ ክፍልም ሆነ የስድስተኛ ክፍል የ ministry exam ወይም መልቀቂያ ፈተናዎችን ውጤታችሁን እንዴት አድርጋችሁ እጃችሁ ላይ ባለው ስልክ ኢንተርኔት በማብራት ካልሆነም ደግሞ በኮምፒውተር እንዴት አድርጋችሁ በቀላሉ ውጤታችሁን ማየት እንደምትችሉ በርካታ ቪዲዮ ሰርቼላችኋለሁ። እነዛ ቪዲዮችን ማየት ትችላላችሁ ማለት ነው። አሁን ግን የማሳያችሁ የአፋር ክልል የስምንተኛ ክፍል የ ministry exam ምናልባት ከዚህ በፊት ውጤታችሁን ካላያችሁ ማለት ነው እንዴት አድርጋችሁ በቀላሉ እጃችሁ ላይ ባለው ስልክ ኢንተርኔት ታበሩና በቀላሉ ማየት እንደምትችሉ አሁን step by step በደንብ ነው ማሳያችሁ። So step ኡን ትከተላላችሁ። እኔ የምሰራውን ወይም እኔ የምጽፈውን ወይም እኔ search የማደርገውን አብረን search እናደርግና አብረን እናያለን ማለት ነው። በጣም ቀላል ነገር ነው። ስልካችሁ ላይ ካልሆነም ደግሞ በኮምፒውተራችሁ፣ እኔ አሁን የምጠቀመው የኮምፒውተር ነው። እናንተ ምናልባት ስልክ የምትጠቀሙ ከሆነ በስልክ መጠቀም ትችላላችሁ። Search bar ላይ ትገባላችሁ። ግን መጀመሪያ Google Chrome ሊኖራችሁ ይገባል። ካልሆነም የትኛውም browser መጠቀም ትችላላችሁ። Any browser። So search bar ላይ ትገቡና አሁን የአፋር ክልል ስለምናይ እኔ የምጽፈውን የእናንተ የራሳችሁን የክልላችሁ መጻፍ ትችላላችሁ። ለምሳሌ እኔ afar.ministry.et ብላችሁ የ website ኡ አድራሻ ከጻፋችሁ በኋላ enter ነው የምትሉት። ይሄኛውን አድራሻ ነው። So enter እንለዋለን። Enter ካላችሁት በኋላ እናንተ ጋር ምናልባት ሊቆይባችሁ ሊችል ይችላል። So እንደ ኢንተርኔታችሁ ነው። ስለዚህ እዚህ ጋር ከደረሳችሁ በኋላ እነዚህ ሶስት ወሳኝ ነገሮችን ነው የማሳያችሁ። አንደኛው ይሄኛው ነው። ሁለተኛው ደግሞ እዚች ጋር check result የምትለው፣ ሶስተኛ ደግሞ complaint የሚለውና የመጨረሻው በጣም ወሳኝ ነው። በነገራችን ላይ እዚች ጋር የምታዩት የ YouTube channel፣ አሁን የምታዩበት የ YouTube channel ማለት ነው። እዚህ ጋር እንደምታዩት ለስድስተኛ ክፍል፣ ለስምንተኛ ክፍል፣ ለዘጠኝ፣ ለአስር እንዲሁም ደግሞ ለሁሉም የክፍል ደረጃዎችን ሊመጥን በሚችል መልኩ ለእናንተ በ tutor መልክ ቪዲዮዎችን ወደ እናንተ የምንለቅበት የ YouTube channel ነው። So ከጠቀማችሁ ይህን ቻናል አሁኑኑ subscribe ብታደርጉት እንዲሁም ደግሞ notification እንዲደርሳችሁ የደወል ምልክቷን ብትነኩ በጣም ይጠቅማችኋል የሚል ተስፋ አለኝ። ስለዚህ ወደ ዋናው ልመልሳችሁ። እዚህ ጋር እንደምትመለከቱት check my result ነው። Check my result የሚለውን መንካት ትችላላችሁ። ካልሆነም ደግሞ ይህ ካላመጣላችሁ check result የሚል አለ። እሱን አንድ ጊዜ መንካት ትችላላችሁ። So ከሁለት አንዱ ነክተናል። እዚች ጋር እንደምትመለከቱት check your result ይላችኋል። ከታች ትወርዱና registration number ብቻ ነው የምታስገቡት። እዚህ ጋር registration number ካስገባችሁ በኋላ አንዳንድ ተማሪዎችን በ comment ጠይቃችኋል። Registration number ከየት ነው ምናምን ስትሉ ነበር። Registration number ማለት እናንተ ወደ ፈተና ጣቢያ ስትገቡ መልስ መስጫ ወረቀታችሁ ላይ የሞላችሁት የእናንተ registration number ኣችሁ ነው። Okay, so ያንን registration number ሰባት digit ነው። ስለዚህ እነዛን ነገሮችን ትሞላላችሁ። So ሞልታችሁ ከዛ እዚች ጋር check my result የሚል አለ። እሱን አንድ ጊዜ enter እንለዋለን ወይም click እናደርጋለን ማለት ነው። እሱን click ካደረጋችሁ በኋላ እዚህ ጋር በቀኝ በኩል አሁን cursor ኡ በምታዩበት ቦታ ማለት ነው የተማሪ ሙሉ status ኡ፣ ሙሉ ውጤቱ ምናምን ነገር ይመጣላችኋል። So እዚህ አካባቢ ከደረሳችሁ በኋላ እያንዳንዱ percentile ማየት ትችላላችሁ፣ average ን ማየት ትችላላችሁ፣ እንዲሁም ደግሞ total score ማየት ትችላላችሁ። የእናንተ ሁሉም ነገር ታያላችሁ። ሲቀጥል ደግሞ ከ40 የተፈተናችሁት ከ40 ይነግራችኋል። ከ40 የተፈተናችሁት ደግሞ ያመጣችሁት ውጤት ወደ 100 ይቀይረውና ከ100 ይነግራችኋል ማለት ነው። ስለዚህ በዚህ መልኩ ውጤታችሁን በሚገባ ማየት ትችላላችሁ ወጪ ሳታወጡ። ሶስተኛውና እጅግ በጣም ጠቃሚ ደግሞ እዚህ ጋር እንደምታዩት complaint የሚል አለ። So ይሄ part ማለት በጣም ጠቃሚ part ነው። ጥቅሙ ምንድን ነው? አንድ ጊዜ click ካደረጋችሁት በኋላ፣ okay፣ አንድ ጊዜ click እናደርግና እዚህ ጋር registration number እንድናስገባ ነው የሚጠይቀን ማለት ነው። So እዚህ ጋር ምንድን ነው? ቅሬታ ማቅረብ ማለት ነው። ቅሬታ ማቅረብ ማለት እዛ ፈተና ጣቢያ ወይም ደግሞ ትምህርት ቢሮ፣ አፋር education ቢሮ ሳትሄዱ እዚሁ ባላችሁበት ፈተና ውጤታችሁን እንዲታይላችሁ፣ የአንዳንዱ ትምህርት እንዲታይላችሁ የምትፈልጉ ከሆነ፣ ለምሳሌ አንድ ትምህርት ሊሆን ይችላል፣ ሁለት ትምህርት፣ ምናልባት እናንተ ቅሬታ ካለባችሁ እነዛን ሁለቱም ትምህርቶችን እንዲታይላችሁ የምትፈልጉ ከሆነ በቅድሚያ እዚች ጋር registration number ኣችሁን ታስገባላችሁ። ከዛ በኋላ search student የሚለውን አንድ ጊዜ ትነካላችሁ። Search student የሚለውን ከነካችሁ በኋላ ለእኔ አሁን invalid ነው የሚለን፣ so አላስገባውም ማለት ነው። ስለዚህ ካስገባችሁ በኋላ እዚች ጋር የሚመጡላችሁ ትምህርቶች አሉ። እያንዳንዱ ሁሉም ትምህርቶች ከመጡላችሁ በኋላ በየትኛው ትምህርት ላይ ቅሬታ እንዳላችሁ tick የሚደረግ box አለ። እዛ box ኡ ላይ tick tick ታደርጉና ከዛ ወደ እነሱ ተቋም send ታደርጋላችሁ። ከዛ በኋላ review አድርገው እነሱም ምላሽ ይሰጧችኋል ማለት ነው።
So በዚህ ምሳሌ መሰረት እናንተም ውጤታችሁን ማየት ትችላላችሁ። ሀሳብ አስተያየት ካላችሁ እንዲሁም ደግሞ ጥያቄ ካላችሁ በ comment አሳውቁኝ። ካልሆነ ደግሞ profile ባለው ስልክ በመደወልም መጠየቅ ትችላላችሁ ማለት ነው። ለሁላችሁም በያላችሁበት መልካም ውጤት እመኝላችኋለሁ። እዚህ ጋር YouTube ቻናላችን subscribe ማድረጋችሁን እንዳይዘነጋ። ይህን ቪዲዮ ደግሞ like ስታደርጉት እኛ more appreciate ታደርጉናላችሁ። በቀጣይ ቪዲዮ እንገናኝ። መልካም ውጤት በያላችሁበት።